አይ፣ ልጅቷን ጠርተናት ሀሳቧን እንስማ። በመጀመሪያ ከምን ተነስታ እንዲህ እንዳለች እና
እናንተ ምንም አትበሉ። ልጅ አዎ።
ትምጣና እኔ ደውዬ አግኝቻታለሁ። አሁን live ላይ እንደሆንን ግን አልነገርኳትም። So ነይና live ላይ ትንገረን የተሰማትን ለምን እንዳለችም ምናምን ከራሷ ብንሰማ ይሻላል።
No, ቆይ አንድ ጊዜ እዚህ ጋር ለማስረዳት ያክል ልጅቷ ላይ ጫና ለመፍጠር whatever ነው አይመለከተኝም። አንድ ነገር ልንገራችሁ። 2 ወር ሙሉ እነዚህ ሰዎች ሲለፉ፣ ማን ነው mute አድርጉልኝ አንድ ጊዜ። 2 ወር ሙሉ እነዚህ ሰዎች ሲለፉ ሲደክሙ የነበሩትኝ የእነዚህን እህትና ወንድሞች ድካም ከንቱ ለመልቀቅ የተደረገ ስራ ነው። ይሄ ስም ማጥፋት ነው። አቧሚራ በእንትን እኔ ስለ ራሴ ነው የምናገረው። አቧሚራ በሰበሰበው ገንዘብ አፓርታማ ገዛበት ይላል። ምቀኛ ወሬ፣ ለምቀኛም ለጠላትም መንገድ ነው የከፈተችው። ስሙን አልናገርም፣ እያስፈራሩ ነው ቤተሰቡ። በነገራችን ላይ ዛሬ እዚህ ቤት ላይ ማለት ነው ፍርጥርጥ ብሎ እውነት ወጥቶ even እናትና አባቷ መምጣት ካለባቸው እናትና አባቷ መጥተው እዚህ ተናግረው ነው ሁላችንም የምንለያዩ። አንድ ሰው እንዳይወጣ ግልጹ ተናግሮ ከዛ በኋላ እኔ የራሴን ውሳኔ ወስናለሁ። ፊት ለፊቴ ማንም ሰው እዚህ የተፍጨረጨረች ማለት እርዳታ ላይ አይገባም። መወሰን ያለብኝን ነገር መወሰን ስላለብኝ ነው። እኛ እነዚህን ሰዎች ለመርዳት በእናትና በአባቷ account የገባን ገንዘብ፣ በእናትና በአባቷ account የገባን ገንዘብ ድርጅት ከፈቱበት፣ እንደዚህ አሉበት፣ ምን አሉበት እያሉ የሚቀባጡ አንተ ላይ ባለ ይሄ የድሃ ልጅ ናውጣ ከቤት ዛሬ ዛሬ ማንንም አልፋታም ብሎ ከ admin ኦች block አድርጎ የማንን ጎፈሬ ታበጥራላችሁ? ሰው
አቡ መሐመድን አስገቧቸው።
አቡ አፉ በለኝና ወንድም አለም ይኸውልህ ልጅቷ ትምጣ ትናገር። ተረጋጋ። አንተ የሰራነውን ነገር እናውቃለን። የሰራነው ነገር ለአላህ ስብሓንሁ ወተዓላ ስንል ነው። ሁሉም ያውቀዋል። የሆነው ነገር በሙሉ ህግ የሚያውቀውና በማንም ሰው ምንም የገባ ነገር የለም። ሰው ያወራል። ያደረግነውን አላህ ስብሓንሁ ወተዓላ ያውቃል። ተረጋጋ። ልጅቷ ትጠራና የተናገረችውን ነገር እዚህ ጋር ለህዝቡ ታስተላልፍ። አለቀ። አትናደድ፣ ክፉ ንግግር አትናገር ለአላህ ስትል እሺ። ይሄን ብቻ ነው የምለው። እኔም አሁን እደውልለታለሁኝ ለወንድምየው፣ ከድር መምጣት ይችላል እናትየውን። ምክንያቱም እኔ ሁሌ ስለምደውልላቸው ስለማገኛቸው መጥተው እነሱ መናገር ይችላሉ። ዛሬም አውርተናል ከእናትና ከአባትየው ጋር። አሁን እንዳላችሁት እውነት አሁን መደወል እችላለሁ። አሁን እደውላለሁ እኔ ችግር የለም። አየህ።
ምናልባት ቤተሰቦች እዚሁ ጋር ሁኑና ከስር ያላችሁም አድምጡ። ምን ላይ እንደደረሰ መረጃዎች እንነግራችኋለን። በነገራችን ላይ secret ማድረግ ያለብንን ነገር secret ማድረግ ስላለብን ነው። አካሄድ ላይ እንዲበላሽብን ማንፈልገው ብዙ ነገር ስላለ ነው። ያንን ግን የተባሉትን ነገሮች እህታችን ራሷ መጥታ ደግሞ በምን መረጃ እንዳለች እና ያለውን ነገር ታስረዳናለች። Calm down ወንድምየው፣ already ማስረዳትም ያለብንን ነገር ለሁላችሁም እንነግራችኋለን። ተረጋግታችሁ እንትን በሉ። እህታችንን እንግዲህ ያለችበትን ሁኔታ አሲያ ትንሽ highlight ንገሪያቸው። እኔ ለእንትና ልደውልላትና ልጥራት live ላይ እንድትመጣ። ማነች ቪዲዮ የለቀቀችው?
በፋሲካ ደውልላት። ይኸውልህ ተስፍሽ፣ ፋሲካ ስልክ ታጥፋለች። አንድ ጊዜ አሱ ይኸውልህ አንድ ነገር።
እሺ።
ዩቲዩብን ለማሳደግ ተብሎ የተለፋበትን የተደከመበትን ነገር ከንቱ ማድረግ ነው። ገንዘቡ ተበልቷል። Word by word ነው የተናገረችው። ገንዘቡ ተበልቷል። ማን የበላው? በሳውዲ አረቢያ በህግ የገባ account ላይ አውጥቶ የበላው አካል ማን ነው? አንድ። ሁለተኛ ደግሞ እናትና አባቷ ታግተዋል፣ ታፍነዋል እንዳይናገሩ ተብሏል። ማን ያፈናቸው? ሁለት። ሶስተኛ እሷን እየደወለ የሚያስፈራራት ማን ነው? ይሄንን በስነ ስርዓት መታሁ ማስረዳት አለበት። ስልክ sorry እንግዲህ እኔ ከተሳደብኩም ልሳደብ፣ ዛሬ የመጨረሻ ቀኔ ነው። በደንብ ሁሉ ልካችሁን ተናገር። No, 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 no።
ልጅቷ ትምጣ ሳይሆን ልጅቷ ትምጣና እንስማ።
አቡ አሁን እኮ ሶስት ነገሮች አመጣ። አቡ፣ ሶስቱን እነዚህን ጥያቄዎች መልስ የምትሰጠው እሷ ናት። እና ቤተሰቦቿ ታግተዋል ብላለች አልክ አይደለም? ካለች ራሷ መታ ማን እንዳገታቸው ትናገራለች። ብሩ ተበልቷል ብላለች ብለሃል። ብሩም ተበልቷል ካለች ራሷ ናት የምትነግረን። Okay፣ እሷን ደግሞ የሚያስፈራራኝ ሰው አለ ብላለች። ስለዚህ የሚያስፈራራትን ሰው መታ ታስረዳ። አለቀ። ከኛ የሚጠበቀው እንደው አቡ አውቃለሁኝ ተናደሃል፣ ያናድዳልም ንግግሩ ምኑም እንደዚህ ከተባለ ማለት ነው። የሌለን ነገር አንድ ሰው ለዩቱብ ብሎ እንዲመናገሩ፣ አንድ እሷ ሙስሊም ናት፣ ሙስሊም ሆና በቅጥፈት እንዲህ መናገሯ ሱብሓነላህ ሱብሓነላህ ብቻ ነው። አላህ ሂዳያ ይስጣት። ራሷ ትምጣና ትናገር ከምን ምክንያት ይሄን ልትል እንደቻለች ማለት ነው። እሷ ትጠራ። ሌላው ግን ከኛ በኩል ስላለው ነገር አንድ ሰው ወጥቶ ቪዲዮ መስራት በጣም ቀላል ነው። የሌላን ጉዳይ አንዲትም ቀን ትተነውም ረስተነውም አናውቅም። ትላንትና ነው ዛሬ ደውላ ነበር ሌላ ራሷ ቤተሰቦች ጋር፣ ይሰማል አይደል አቡ አሚር?
ይሰማል ይሰማል።
ቤተሰቦቿ ጋር ዛሬ ደውላ ነበር። እኔ አውርቻቸው ነበረ። ከከድር ጋር በሳምንት በ15 ቀን ሳናወራ አንቆይም። ከድር ማለት ወንድሟ ነው። ወላጆች ቤተሰቦቿንም አወራቸዋለሁኝ። ዛሬ እንኳን ስደውል እንደደወለች ነግረውኛል። የኔን ቁጥር ስጧት ብያቸው ነበረ። ስልክሽ እምቢ ስላላት ነው ብለውኛል። እኔም ጋር ከአሁን በፊት ደውላለች። ሌላ በተደጋጋሚ ፍርድ ቤት ቀርባ የመጨረሻም የገባች ጊዜ ሰውየው ገንዘቡን ተረክቧል። መረከቡን ለራሷ ነግሯታል። እራሱ ሰውየው ማለት ነው፣ የከሰሳት ሰውዬ ማለት ነው። እሷም ደግሞ ፋይሏ ተዘግቶ፣ ፋይሏ በደንብ ልብ ብላችሁ ስሙ። ፋይሏ ተዘግቶ ወደ መጀመሪያ እንትን ወደ ነበረበት ተመልሷል። Decision ኑ መቼ እንደምትሳፈር እነሱ ናቸው የሚወስኑት። ከኛ የሚጠበቀውን እንደ ብር እንደሰበሰቡ ሰዎች የኢትዮጵያኖች ሕዝቦች ሙስሊም ክርስቲያን ሳይባል ለሌላ ጉዳይ ሁሉም አልቅሷል። ገንዘቡን ብቻ ሳይሆን ሰዓታቸውን ከኛ ጋር ከ2 ወር በላይ አብረውን የተቀመጡ እህቶች ወንድሞች አሉ። የእነሱንም ልፋት ገደል መክተት ነው። ለነዛ ህዝብ ደግሞ ልክ የእሷ ጉዳይ እንደተዘጋና ከእሷ ጋር የነበሩ ሰዎች ቅሳስ እንደተደረጉና የእሷ ግን ፋይሏ ተዘግቶ ሰውየው ብሩ እንደተረከበ ለህዝቡ አስተላልፈናል። መቼ ነው የምትገባው የሚለውን እኛ አይደለንም እሷን የምናሳፍረው። ኮሚቴዎቹ ከነሱ የሚጠበቀውን ማድረግ ያለባቸውን አድርገው ዛሬም ላይ እየተከታተሉ እንደሆነ ነግረውናል። Okay፣ ይሄንን ለሁላችሁም እንድታውቁት ነው አሁንም የምናገረው ማለት ነው። ግን ምንድን ነው እዚህ ጋር አንድ ሰው የእኛ ኃላፊነት ምንድን ነው? የኮሚቴዎች ኃላፊነት ምንድን ነው? የመንግስት ኃላፊነት ምንድን ነው? በመንግስት እጅ የተያዘን ነገር በአቡ አሚራ እጅ አይደለም፣ በተስፍሻ አይደለም፣ በእኔ እጅ አይደለም። ገንዘቡ በባንክ ቀጥታ ወደ ባንኩ እንደተላለፈ ኤምባሲ ደግሞ ያንን ብር ወስዶ ለሰውየው እንዳስረከበ account ውስጥ እንደገባ ይሄ በእነሱ በኩል ያለቀና የተነገረ ጉዳይ ነው። ባያልቅማ ኖሮ የምትገደልበት ቀን እኮ already እኮ አልፏል አይደለም? ውሳኔ የተወሰነበት ቀን አልሐምዱሊላህ። ይሄ ደግሞ የኢትዮጵያ ሕዝብ አንድ ላይ ሆኖ ያደረገው ነው። ግን እኛ ምንድን ነው ያልነው? ልክ የምትሳፈርበትም ቀን ስናቅ ለህዝቡ ወጥተን እናሳውቃለን። ከእንደገና ኢትዮጵያ በምትገባበት ጊዜ እዛ ቦታ ላይ እየተባበሩ ባንክ የሚሰሩ የመንግስት አካሎች አብረዋችሁ እናንተ በየ office ኡ ስትሄዱ ወንድም ካሊድ አብራችሁ ሆናችሁ እነዛንም ሰዎች ጥሪ ተደርጎ የገባው account ቷ ውስጥ ይሄ ብር ነው፣ ከዚህ ብር ላይ ደግሞ ይሄን ያህል ብር transfer ተደርጓል፣ ቀሪ ብር ደግሞ የተቀመጠው ይሄን ያህል ነው፣ ይሄውና ቼክ ተብሎ በህዝብ ፊት ይሰጣል። ከተሰበሰበው ብር ላይ ድንቡሎ እንዳታነሱ ብዬ እናትየውን፣ አባትየውን፣ ወንድምየውን ህዝቡ ሳያቅ ህዝቡ የሰበሰበው ለሌላ ነው። ከሌላ ውጭ የተረፈ እንኳን ብር ማንም ሰው እንዳያነሳ ብለን ተናግረናል። አላህ ምስክር አለ እዚህ ውስጥ። ይሄን ያለው ነገር የእሷ ጉዳይ ፋይሏ ተዘግቶ የምትሳፈርበትን ቀን እየጠበቀች ነው ይቺ ልጅ። Okay አቡ፣ እኔ መንገድ ላይ ስለሆንኩ ነው ጫጫታ አለ። እኔ ጋ ደግሞ ቀን ነው። አየህ አፉ በሉ።
አሁን
ወላጆቻቸውን አስገባ አሁን እና እሷን አስገባት፣ ልጅቷን አስገባት፣ ተስፍሽን አስገባው።
እናትና አባቷ ይምጡ፣ ታፍነዋል ብለዋል። እናትና አባቷ ሀቅ
እኔ ልደውል። እሺ፣ መንገድ ላይ ነኝ። በዛኛው ስልኬ ልደውል አንዴ። እሺ።
ደውሉላቸው፣ አሁን ደውሉላቸው። እናትና አባቷ
አስገባ፣ ተስፍሽን አስገባ።
ሁላችሁም እዚህ ያላችሁ ለጓደኞቻችሁ share አድርጉ። ዛሬ የሌላን ጉዳይ እዚህ ጋር እንዘጋለን። ከዛ በኋላ በእርዳታ ጉዳይ ላይ ምን ማድረግ እንዳለብን እንወስናለን። ሰው ለረዳ ጊዜውን ሰውቶ እዚህ መካከላችሁ ቁጭ ላለ ጊዜውን ገንዘቡን ሰውቶ እህቶቼ ብሎ ለረዳ ይሄ ከሆነ ክፍያው መጨረሻችን ሁላችንም ምን እናደርግ እንዳለብን እናያለን። ማላገጥ፣ ማሾፍ፣ መጫወት፣ መቀለድ ቀላል ነው። ጊዜን ሰውቶ ከሚስት፣ ከልጅ፣ ከጓደኛ፣ ከቤተሰብ፣ ከስራ የተረፈን ጊዜ ሰውቶ ሰዎችን ለመርዳት መልካም ስራ መስራት ይሄ ከሆነ ክፍያው የሁላችንን መጨረሻ አብረን የምናየው ይሆናል። ለሁላችንም ምስጋና ተመሰጋግነን መጨረሻ ምን ማድረግ እንዳለብን እንወስናለን። So አሁን እሷ ትምጣ፣ ሌይላ ትምጣ፣ ማነች ፋሲካ ትምጣ። ስልኳን ዘግታለች። አሁን በዚያው በተደጋጋሚ የደወልኩላት ነበር። ስልኳን forward አድርገዋለች። የተደከመበትን ስራ ገንዘቡ ተበልቷል። በማን account ነው የገባው ገንዘቡ? እስኪ እዚህ ያላችሁ ሰዎች ንገሩ። በማን account ነው ገንዘቡን ያስገባችሁት? በካሊድ መሐመድ በሚል ስም ነው?
ተስፋዬ ሀረርጌው በሚል ስም ነው። ወንድም ካሊድ በሚል ስም ነው። አስያ በሚል ስም ነው ያስገባችሁት። በእናትና በአባቷ account ነው ያስገባችሁት። እናትና አባቷ በገባ፣ ተስፋዬ በእናትህ please ለእናትና ለአባቷ ደውልና አሁን ይምጡ፣ አሁን ይምጡ። እኛ የሳውዲ አረቢያ እስር ቤት ፈራጅና ቆራጭ አይደለንም። የሞት ፍርዱን አስነስተናል። በዚህ አጋጣሚ እናትና አባቷን ብቻም ሳይሆን እናትና አባት ምን አባሽ ያላናደደ ማን ያናደደ ይመላጣል። ይችንም ቦልኳል። እናትና አባቷንም ብቻ ሳይሆን even ወኪሎቹ ገንዘብ ተቀብለው ውክልናውን የያዙት፣ እኛ 24 hour እየለፋን በነበርንበት ሰዓት ላይ አብረውን ሳይሆኑ ገንዘብ በመሰብሰብና በመስጠት ግን credit ለመውሰድ የነበሩ ሰዎች ወኪሎቹንም ልኳቸው ላኳቸው። ይምጡ፣ ደውሉላቸውን። አቡ አፍናን ደውልለት ይምጣ። ያ ሽማግሌ ሰውዬ ይምጣ።
ተስፍሽ ቀጥታ ደውልለት ለኸድር። አፎን እሺ፣ እምቢ አለኝ ስልኩና ተስፍሽ ቀጥታ ደውልለት ለኸድር፣ አውርቼዋለሁኝ። እሺ ቅድም።
ይቅርታ ተስፍሽ text አድርግልኝ ቁጥሩ፣ እኔ እደውልለታለሁ። እዚህ ምንም ከእንግዲህ በኋላ ማለት ነው ምንም መደባበቅ የሚባል ነገር የለም። እኛ ለምንድን ነው የምንሳቀቀው? የሌላ ጉዳይ ሲነሳ ወንድም ካሊድ ወይ ደግሞ አቡ አሚራ ለምንድን ነው የምንሳቀቀው? ከዛም በተጓዳኝ በምንሰራው መልካም ስራዎች ለፍተን ደክመን ባገኘነው ስራ ላይ የእንትና ጉዳይ የማን ነው በሌላ ብር በማን ብር እየተባለ የሚለፈለፍብንና ሰርተን ለፍተን ባመጣነው ነገር ላይ የማንም መጠቋቋሚያ የምንሆንበት ምክንያት ምንድን ነው?
الله عليهم، حسبنا الله عليهم، حسبنا الله عليهم، حسبنا الله عليهم።
አቡ አሚራ።